ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ዛሬ ወደ እናንተ የምናደርሰው አንድ አጭር ትንታኔ ይኖረናል። ከቢቢሲ አማሪክ እና ከሪፖርተር ጋዜጣ እንዲሁም ደግሞ ከሌሎች ያጠናከርናቸውን ዘገባዎች ይዘን ወደ እናንተ እንመጣለን። አብራችሁ እንድትቆዩ ግብዣችን ነው። ቶማይ መኮንን አብሬያችሁ ቆያለሁ። መልካም ቆይታ። ኦነግ ሸኔ ለምን ሆነ ያገር ጠኔ? ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ እንደገለጹት ለሚጋልቡትም ግራ ያጋባ የተባለው ይህ ሸኔ የሚጋልቡት እነማን ናቸው የሚል ጥያቄ ያስነሳል። የአንድ አካል የእዝ መስመር ከአንድ ማዕከል መነሳቱም የታወቀ ነው። ያለ እቅድ ያለ ደጋፊ የሚንቀሳቀስ ሰራዊት ያለም አይመስልም። ስለዚህ የሆነ ጋላቢ አካል በስውር ይኖራል ማለት ነው። በይፋ መግለጫ የሚሰጥ አካል በስውር ከተንቀሳቀሰ አንድ አጋዥ ኃይል መኖሩ የታወቀ ነው። ኮማንድና ኮንትሮል የሌለው ያሉት ጠቅላይ ሚኒስትሩ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራና በዚህ ስም የሚንቀሳቀስ ቡድን እዝና ቁጥጥር ወይንም ስርዓት የለውም ለማለት ትንሽ ያጠራጥራል ያስጠረጥራልም። ኦዳ ቶርቤ የሚባል ቃል አቀባይ ያለው፣ ጃልመሮ ወይንም ድሪባ ኩምሳ የሚባል ፊታውራሪ መሪ ወይም ደግሞ አለቃ ያለው፣ ትዊተር የሚጠቀም ይህ አካል እንግዲህ እንዴት ከእዝና ከቁጥጥር ውጭ ሊሆን ይችላል የሚል ነገር ጥያቄ እናነሳለን። እንግዲህ እነዚህ ነገሮች ነው ወደ እናንተ የምናደርስላችሁ ከተለያዩ መረጃዎች የሰበሰብናቸውን ክቡራን ተመልካቾች፣ ክቡራን አድማጮቻችን። ንጹሐን ላይ የሚፈጸመው የዘር ተኮር ጭፍጨፋ እንደቀጠለ ባለበት በዚህ ሰዓት ኦነግ ሸኔ እንዳሻው የሚሽከረከረው በምን ምክንያት ነው የሚለውን በመጠየቅ ምላሽ ለመፈለግ የየድርሻችንና የየጉንጫችን እንድንናገር ተገደናል። ይህ ቡድን ስርዓት ባለው መልኩ ሰው እያጠቃ ከስርዓት ውጭ ነው መባሉ አስተዛዛቢ እንዳይሆንም ጭምር ነው። ሸኔ ለራሱም ሕዝብ ክብር የለውም፣ ከሌላ ለመጣውም ሰው እንዲሁ ፍቅር የለውም። ለመግደል ብቻ የተሰለፈ የሌጊዮን ጭፍራ ሆኗል። እናስ ዝምታ ወይንም ቸልተኝነቱ ምንድን ነው ስንል መልስ እንሻለን ከሚመለከታቸው አካላት ሁሉ። በኦሮሚያ ክልል በጉጂ ወለጋ፣ እንዲሁም በሸዋ በሌሎችም ምስራቅም ምዕራብ ወለጋም አካባቢ በሚገኙ ቦታዎች ላይ በቤኒሻንጉል ክልል ካማሺ ዞን የዕለት ደራሽ እርዳታ የጫኑ ተሽከርካሪዎች ለወራት ማገቱን፣ መዝረፉን፣ ማቃጠሉን የኢትዮጵያ አደጋ ስጋት አመራር ኮሚሽን ሪፖርት አስታውቋል። እንግዲህ ከዚህ ሪፖርት ተነስተን እኛም እናቀርብላችኋለን። ይህ የተነገረው የኮሚሽኑ የስራ ኃላፊዎች የ2015 እቅድና የሩብ ዓመት የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ህዳር 8 ቀን 2015 ዓ.ም ባቀረቡበት ወቅት ነበር። ኮሚሽነር ሽፈራው ተክለማርያም፣ አምባሳደር ኮሚሽነር ሽፈራው ተክለማርያምም በሪፖርታቸው በኦነግ ሸኔ ሳቢያ እየደረሰ ባለው የጸጥታ ችግር የእርዳታ አቅርቦት ለሚፈልጉ አካላት በወቅቱ ለማድረስ አስቸጋሪ ሆኗል፣ የእርዳታ እህልም ለሚፈልጉም ማድረስ አለመቻሉን አስረድተዋል። ክቡር አምባሳደሩ። ምክትል ኮሚሽነሩም በሌላ በኩል ምክትል ኮሚሽነር አይዳሩስ ሀሰን በበኩላቸው ወደ ቤኒሻንጉል ጉሙዝ ክልል ካማሺ ዞን የተላኩ 10 የጭነት ተሽከርካሪዎች ለ3 ወራት ቆመው እንደሚገኙ እንዲሁም ወደ ኦሮሚያ ክልል ጉጂ ዞን የእርዳታ እህል ይዘው የተላኩ ተሽከርካሪዎች ደግሞ በእሳት መቃጠላቸውንና መዘረፋቸውንም ተናግረዋል። እንግዲህ በዚህ ሪፖርት ተነስቶ አጠቃላይ በኢትዮጵያ 21.2 ሚሊዮን ዜጎች ድጋፍ እየተደረገላቸው እንደሆነ፣ ከነዚህ ውስጥ 16 ሚሊዮን በድርቅ የተጎዱ እንዲሁም 4.6 ሚሊዮን የተፈናቀሉ መሆናቸው ታውቋል። መንግስት ለ9.4 ሚሊዮን ዜጎች እርዳታ እያቀረብኩ ነው ብሏል። ለ11 ሚሊዮን ወገኖች ደግሞ በለጋሽ ድርጅቶች እንደሚሸፈንም ዋና ኮሚሽነሩ አክለው ገልጸዋል። በመጪዎቹ 2 ወራት በመንግስት በኩል እርዳታ ለሚያስፈልጋቸው 8.8 ሚሊዮን ዜጎች መንግስት 6 ቢሊዮን ብር ያለው ቢሆንም ሙሉ ለሙሉ ተደራሽ ለማድረግ ተጨማሪ 13 ቢሊዮን ብር እንደሚያስፈልገውም አክለው ገልጸዋል። በሌላ በኩል ኮሚሽኑ ድጋፍ ከሚያደርግላቸው ዜጎች መካከል ከሳውዲ አረቢያ የተመለሱ ዜጎች የሚገኙበትም መሆኑ ተሰምቷል። ይመለሳሉ ተብለው ከሚጠበቁት 102 ሺህ ሰዎች መካከል 71 ሺህ የሚሆኑት ወደ አገር ቤት መመለሳቸውን የገለጹት አምባሳደር ሽፈራው ከሰኞ ህዳር 12 ቀን 2015 ዓ.ም ጀምሮ 31 ሺህ ዜጎች ወደ ኢትዮጵያ የማስመለስ ስራ እንደሚከናወንም ተናግረዋል። ይሁን እንጂ ከሳውዲ አረቢያ ተመልሰው ወደ ተለያዩ አካባቢዎች መሄድ የነበረባቸው ከ3 ሺህ በላይ ዜጎች በተለያየ ምክንያት መሄድ ባለመቻላቸው አሁንም በመጠለያ እንደሚገኙ አስረድተዋል። በአሁኑ ወቅት በኢትዮጵያ የድጋፍ ፍላጎት እየጨመረ መምጣቱን የጠቆሙት ኮሚሽነሩ ከተለያዩ አካባቢዎች የሚቀርቡ የእርዳታ ጥያቄዎች መጨመርና እርዳታ መስጠት ለማይገባው አካል እርዳታ መቅረቡ የድጋፍ ፈላጊዎች ቁጥር እንዳበራከተውም አክለው እንደ ምክንያት አንስተውታል። ከመንግስት የሚመደበው ሀብት ከእርዳታ ፈላጊው ቁጥር ጋር የማይመጣጠን በመሆኑና ከውጭ የሚመጣውም እርዳታ ጠባቂ ላለመሆን በተለየ ሁኔታ ከህዝብ ሀብት የሚሰበሰብበት አሰራር ለመፍጠር ኮሚሽኑ አንድ አጥኚ ቡድን አዋቅሮ ሀብት ማሰባሰብ ስለሚቻልበት ሁኔታ ጥናት እየተካሄደ ነው ብለዋል። የቋሚ ኮሚቴው ዋና ሰብሳቢ ዶክተር ዲማ ነገዎ ኮሚሽኑ እርዳታ ከማመላለስ ወጥቶ እርዳታ ፈላጊ ዜጎች ስለሚቋቋሙበት መንገድ የተሻለ ስትራቴጂ እንዲቀይስ እና እንዲያስተካክልም አሳስቧል። በመሆኑም እርዳታ ማድረስ ጊዜያዊ ስራ እንጂ ቋሚ ተግባሩ ሊሆን እንደማይገባ፣ የተባበሩት መንግስታት ድርጅት ኤጀንሲዎችን ጨምሮ የውጭ እርዳታ ድርጅቶች የምዕራባውያንን የፖለቲካ ማስፈጸሚያ በመሆናቸው በተቻለ መጠን የእነዚህን ተጽዕኖ ለመቀነስ ጥገኝነትን ማቆም ያስፈልጋል ብለዋል ዶክተር ዲማ ነገዎ። ኦነግ ሸኔ በኦሮሚያ ክልል በወለጋ፣ በጉጂ ዞንና በቤኒሻንጉል በተለያዩ ዞኖች ለእርዳታ የሚደርሱትንም መኪናዎች እየዘረፈም እያቃጠለ መሆኑም ተሰምቷል። የፌዴራል መንግስትና የህወሓት ወኪሎች በደቡብ አፍሪካ የሰላም ስምምነት ካደረጉ በኋላ 263 ከባድ የጭነት መኪኖችን ወደ ሰሜን እርዳታ ጭነው መጓጓዛቸውን በዚሁ አክለው አስታውቀዋል። ከዚህ ሁሉ በኋላ እንግዲህ ኮሚሽኑ ለቀጣይ ስራዎች ይረዳኛል ያላቸው ስትራቴጂዎች የተካተቱበት የአደጋ ስጋት ስራ አመራር ፖሊሲ አዘጋጅቶ ለሚኒስትሮች ምክር ቤት እንዳቀረበና በቶሎ ጸድቆ ወደ ስራ እንዲገባ ፓርላማውም እገዛ እንዲያደርግለት ኮሚሽነሩ ጠይቀዋል። ኮሚሽነር ሽፈራው ተክለማርያም በሪፖርታቸው በኦነግ ሸኔ ሳቢያ እየደረሰ ያለው የጸጥታ ችግር የእርዳታ አቅርቦት በወቅቱ ለማድረስ በከፍተኛ ሁኔታ እንደ መሰናክል መሆኑንም አስረድተዋል። በመጪዎቹ 2 ወራት በመንግስት በኩል እርዳታ ለሚያስፈልጋቸው ወደ 8.8 ሚሊዮን ዜጎች መንግስት 6 ቢሊዮን ብር ያለው፣ እንግዲህ ክቡር አምባሳደሩም በአሁኑ ወቅት በጣም ከፍተኛ ህዝብ ፍላጎት የድጋፍ ፍላጎትን እያሳየ ስለሆነ ትንሽ አስቸጋሪ ሁኔታ እንደሚፈጠርም በዚሁ አክለው ገልጸዋል። ከመንግስት ያለውም በጀት አሁን ላለው ማህበረሰብ ወይም ደግሞ እርዳታ ለሚጠብቀው ማህበረሰብ ተመጣጣኝ አለመሆኑንም እንግዲህ አስረድተው ነው። አሁን ያለው መንግስት የሚሰጠውና እርዳታ የሚፈልገው ማህበረሰብ የተመጣጠነ አለመሆኑንም እንደ አንድ ስጋት ሆኗለኝ። ክቡራንና ክቡራት የሀርመኒ ሚዲያ ቤተሰቦች፣ እንግዲህ ሁላችንም እንደምናውቀው በፓርላማ በብዙ ጊዜ የተወገዘው፣ ብዙ ነገሮችን አነጋጋሪ ያደረገው፣ የራሱ የታጠቀ ሰራዊት ያለው፣ የራሱ የሆነ ዘመናዊ የጦር መሳሪያ ያለው፣ ከፍተኛ የሆነ ግንኙነት አለው ተብሎ የሚታማው ኦነግ ሸኔ በአብዛኛው በተለይም ደግሞ በምዕራብ ወለጋ ራሱን እንደ አንድ ነጻ አውጪ ቡድን ቆጥሮ እየተንቀሳቀሰ ይገኛል። ይህም እርዳታ ለሚፈልጉ ወገኖች ከፍተኛ የሆነ ጋሬጣ ሆኗል። ንጹሐንን ነው፣ ህጻናትን ነው፣ ሴቶችን ነው በብዛት ደግሞ እንደምታውቁት የሚጠቁት። ስለዚህ ይህንን ለማስቀረት መንግስት ቁርጠኛ የሆነ እርምጃ መውሰድ እንዳለበት የተለያዩ ሚዲያዎችን በተለያየ ቦታ ሲያነሱ ቆይተዋል። በሰሜን በኩል ያለውን በህወሓት እና በፌዴራል መንግስት የተካሄደውን ስምምነትም ልክ ወደዚህ ወደ አሁን አደጋ ወይም ደግሞ በጣም ከፍተኛ የሆነ ችግር ባለበት በምዕራብ ወለጋ እንዲሁም በቤኒሻንጉል አካባቢ ይሄንን ነገር በማስተካከል መንግስት የሰላም መፍትሄና የሰላም መንገድ ሊከተሉ የሚችሉበትን አማራጮች መቀበል ይኖርበታል። ምክንያቱም ከቁጥጥር ውጭ ከመንግስት ቁጥጥር ውጭ የሆነ አካል በምንም ታምር ይሁን ጠመንጃ ይዞ መንቀሳቀስ እንደሌለበት እምነታችን ነው። ከጠመንጃ ይልቅ ደግሞ ጠረጴዛ ምን ያክል ምክንያታዊነት እንዳለው ሁላችንም እናምናለን። ስለዚህ እኛም እንደ ሀርመኒ የራሳችንን ምልከታ እናስቀምጣለን። ሰሞኑን በተለይም ደግሞ እንግዲህ በዚህ ሳምንት ከክቡር ጠቅላይ ሚኒስትሩ መግለጫ ወይም በፓርላማ ተገኝተው ለምክር ቤት አባላት በልዩ ልዩ ጉዳዮች በሀገሪቱ ስላለው ሰላም፣ ጸጥታ፣ ስለ ዜጎች መፈናቀል፣ የኑሮ ውድነቱን፣ የውጭ ግንኙነቱን በሙሉ አስመልክተው በሰጡት መግለጫ አንዱ ትልቁና አንገብጋቢ የነበረው የሸኔ ጉዳይ መሆኑን ሁላችንም እናስታውሰዋለን። እንግዲህ ይሄን ሸኔ የሚባል ወይም ራሱን ልክ እንደ አንድ ኃይል እየተንቀሳቀሰ ባለበት ሰዓት መንግስት መረጃ ያጣል ማለት ትንሽ ይከብዳል። ስለዚህ መንግስት በአፋጣኝ እርምጃ በመውሰድ በየትኛውም መንገድ ይሆናልኝ ልክ ከህወሓት ጋር እንደተደረገው በየትኛውም ቦታ ሊሆን ይችላል። ለኢትዮጵያ ሲባል በየትኛውም አቅጣጫ ሊሆን ይችላል። በየትኛውም ጊዜ ሊሆን ይችላል። በግን በመገናኘት ድርድሩን በማስኬድ እና ሰላማዊ የሆነች ሀገርና ሰላማዊ የሆነ ሰላሙ የተጠበቀ ህዝብ እንደፈለገ ተንቀሳቅሶ ውሎ አድሮ የራሱን እንጀራ ፈጥሮ ከማህበራዊ ትስስሩን እንደገና የሚያጠናክርበት እንዲሆን እንጠቁማለን። ክቡራትና ክቡራን የሀርመኒ ሚዲያ ቤተሰቦች፣ ቻናላችንን subscribe፣ share እና comment በማድረግ ቤተሰብ እንድትሆኑ ግብዣችን ነው። በስተመጨረሻም ወይም ደግሞ ጠቅለል አድርገን እንግዲህ በአጠቃላይ በኦሮሚያ ክልልና በቤኒሻንጉል እንዲሁም ደግሞ በሸዋ አካባቢም ክቡር ጠቅላይ ሚኒስተርም እንደተናገሩት የወለጋ ሸኔ፣ የሸዋ ሸኔ እየተባለ እርስ በርሱ እንደዚህ አይነት ክፍፍል አለው ተብሏል። እንግዲህ መንግስት የሀገሪቱን የጸጥታ ችግር ለማስከበር፣ የሀገሪቱን ደህንነት ለማስከበር፣ የዜጎችን ውሎ የመግባት ሁኔታ ለማስተካከል የግድ ቁርጠኛ የሆነ አቋም መውሰድ አለበት። ምናልባትም በውስጡ የተሰገሰጉ ከቡድኑ ጋር ወይም ደግሞ ከሸኔ ጋር የሚሰሩ አመራሮች ካሉ ይህንንም በግልጽ አውጥቶ መናገር ያስፈልጋል። መጠቆምም ጥሩ ነው። ህዝቡ መተባበር አለበት ብለን እናምናለን። የኦሮሚያን የጸጥታ ችግር በሰሜኑ ልክ እንደተደረገው ይህንም በሰላማዊ መንገድ በውይይት እንዲፈታ መንግስት ጥረት እንዲያደርግ፣ ባለፉት ዓመታት በምዕራብ ኢትዮጵያ በሚገኙ የኦሮሚያ አካባቢዎች ውስጥ በታጣቂዎች በሚፈጸሙ ጥቃቶችና የመንግስት ኃይሎች በሚወስዷቸው እርምጃዎች ሳቢያ በመቶዎች የሚቆጠሩ ሰዎች መገደላቸውን ሲዘግብ ቆይቷል። እንግዲህ ከነዚህም በጣም እጅግ የሚያስገርሙም የሚያስፈሩም የሚያስደነግጡም ከአእምሮ በላይ የሆኑ ክስተቶች ተደርገዋል። መንግስት በዚህ ላይ ቆንጠጥ እና ጠንከር ያለ እርምጃ መውሰድ እንዳለበት እናምናለን። በተጨማሪም በርካቶች ለአካል ጉዳት ከመዳረጋቸው በተጨማሪ ለስነ ልቦና ጉዳት ራስን እስከ መሳት የደረሱበት ሁኔታም አለ። በሺዎች የሚቆጠሩ ደግሞ ጥቃቶችን በመሸሽ ከቀያቸው ወልደው ከብደው አፍርተው አዝመራ አፍርተው ወልደው ከብደው ባሉበት ለመፈናቀል ተዳርገዋል። እንግዲህ ይሄም ትንሽ በጣም የሚያሳስብ ነገር ነው። በሁሉም ኢትዮጵያዊ የተወገዘ ተግባር ነው። በመጨረሻም ይህንን ጋላቢው የማይታወቅን ቡድን ተከታትሎ ለሕግ በማቅረብ የሕግ የበላይነት እንዲከበርና ፍትህ ለሁሉም እንዲዳረስ እንዲሁም ዜጎች ከየትም ቦታ ይምጡ ሰርተው ሀብት አፍርተው በሰላም የሚኖሩባት ሀገር እንድትሆን እንሻለን። እንደ ሃርመኒ እንግዲህ ሲጠቀለልም በሕግ ያልተመራ ሀገር ያለ ሕግ ይቀራል፣ ይፈርሳልም። ከዚህ አስቀድሞ እንግዲህ ሀገርን ለመጠበቅ መንግስት ቁርጠኛ የሆነ እርምጃ መውሰድ አለበት እንላለን። እንግዲህ እነዚህን ከተለያዩ ምንጮች ያገኘናቸው መረጃዎች ወደ እናንተ አድርሰናል። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ መጣጥፉን በማቅረብ ቶማይ መኮንን አብሬያችሁ ነበርኩ። ማንኛውም አስተያየት ካላችሁ በቻናላችን እየገባችሁ አስተያየቶቻችሁን ብትነግሩን፣ በሌላም በኩል ደግሞ ቤተሰብ ለመሆን subscribe፣ share እና comment እያደረጋችሁ የሚሰማችሁን ስሜትም ማጋራት ትችላላችሁ። አመሰግናለሁ። ሰላም ቀን፣ ሰላም ለኢትዮጵያ።